ቪንቴጅ ፖድካስት በአዲስ ክፍል ተመልሶ መጥቷል። ያለው ኩልሱም እንዴት ነሽ?
ቼባቸዋለሁ።
ከረጅም ጊዜ በኋላ።
ስናፍቁኝ ስናፍቁኝ።
ባለፈው አሪፍ episode ቀረጽን ከጋሽ ብሬ ጋር።
አልጠገብንም ግን ወሬ።
አዎ፣ አየሹ ታይናለሽ፣ ግን እንግዳ ስንጋብዝ ታይናለሽ። እኔ ማለት መሰረታዊ ጥያቄ አለ ለአንቺ።
በደንብ ነው የማያቸው።
ፖድካስት እንዴት አንቺ ሳትኖሪ እንዴት እንደሚሆን ታያለሽ?
ኩልሱም የሚሉ ሰዎች ካሉ ሄጄ ያለሁ ዘመዶች ያሉ።
በዚህኛው ማንም አልጠየቅም።
አዎ፣ ሲገርም።
አሁን ተለመደ።
አስረሳችሁኛ፣ አስረሳችሁ።
ሰው ካለ እንደማትመጪ ነገር ተለመደ።
ጠይቁ እንጂ፣ ጠይቁ እንጂ፣ ምን ማለት ነው ይሄ?
እንዴት ናችሁ? ህዳር ወርን ጀምረናል። 15ታችሁ ሳምንታችሁ እንዴት ነበር?
ውብ ነበር በጣም።
ህዳር ገባ፣ እኔ ቸግሮኛል ግን አደባባይ
ለችግር እንግዳ ስትሆን እንደዚህ ነው የምትሆነው።
አዎ። አጠየቀችኝ እኮ ቅድም፣ እንዴት ነበር የምትኖሩት እስካሁን አለችኝ።
ለመከራ አዲስ
ልምድ ልምድ ጠየቀችኝ።
ደሞዝ ዘግይቶብኝ
ለደሞዝ አንድ ሳምንት ሲቀር እንዳለ ህይወት በጣም ከባድ የለም።
እንደሱ መሰለኝ struggle።
ደሞዝ ከበላ ረጅም ጊዜ ሆነው ሰው።
ነው እንዴ?
እንደ ተቀጣሪ፣ እንደ በተለይ freelance እንደሚሰራ ሰው
እሺ፣ I do that.
መጀመሪያ ያለብን ነገር ባህል ማለት ነው ብር የማይከፍሉን ሰዎች ማጋለጥ አሰርተው።
ማንም ሳይከፍል ቀርቶ አያውቅም።
እውነት?
ከማይረቡ ሰዎች ጋር አልሰራም። እውነቴን ነው።
Face
You need
አንቺ ጠለዘችኝ ያደረገችኝ።
I እንጃ እስቲ እንግዲህ if you have experience, share.
እንትን መጀመር አለ። Freelance የምትሰሩ ሰዎች ክፍያ እያልከፈሏችሁ ያሉ company ዎች ወይ ግለሰቦች ምናምን ካሉ መጀመር አለባችሁ።
ምን ታደርጋቸዋለህ?
እንትን የሚል
ትከሳቸዋለህ ነው?
አረ ነው፣ ከእንትና ጋር ለምሳሌ ኦንላይን ወጥቶ እንትና እንትና የሚባል ሰውዬ ስራ አሰርቶ የነበረ ግን እንትን የሚባል ድርጅት አልከፈለኝም።
ሌላ ሰው ከእነሱ ጋር እንዳይሰራ። ስለዚህ ከእሱ ጋር ስትሰሩ የተጠነቀቃችሁ ምናምን።
አዎ፣ እሱ I agree.
መጀመር አለበት።
እኔ ስንቀሳቀስ ግን እንትኑ ይንቀሳቀሳል አብሮ።
ምኑ?
Mic ኤ።
ተንቀሳቀሽ፣ አዎ።
ቆይ።
በዚህኛው side ተጠግቶሻል። ለዛ ነው።
ለዛ ነው። ህይወት ነው የሚያስተነፍሰኝ። እሺ።
አሪፍ።
እንደሱ ሆነች ጨርሽ ምንም ሳትንቀሳቀሽ።
እንዴ።
ደንበኞቻችን፣ ተመልካቾቻችን።
የባለፈው 15ቶች ምን ነበረ መሰላችሁ? የእንትናን ኮንሰርት ቪዲዮዎች አይታችኋል? የዳዊት ጽጌ።
አላየሁም። መጥፎ ነበር አለ ሰው።
Really? ምን ላይ? Performance ኡ፣ ድምፁ፣ የትኛው ጋር?
I don't know፣ እንደው ከዳዊት አልጠበቅንም ምናምን አሉ። እኔ ግን ዳዊት ምንም ቢሆን
ሰማዋለሁ፣ አይዋለሁ። ኮንሰርቱ አሪፍ ነበረ። ብሩ ትንሽ ነበር። መግቢያ 300 ብር፣ 400 ብር አይነት ነገር ነበር። በጣም ብሶ ነው የገባው።
ስለዚህ ከሰውየው ሳይሆን አብሮ ከገቡ ሰዎች ነው ችግሩ።
ብዙ 400 ብር። Audience. Yeah, audience.
የሚሆነው እንደዛ ነው። እኔ ከዳዊት side ነኝ። የሰው
ምን ያርጋቸው ታዲያ? ህዝቤ አብሮ ይዝናና ብሎ ገንዘቡን ቀነሰ።
እንትን ስቴዲየም ገብቶ እንደመጨፈር ነው አሉ።
Is that bad?
Yeah.
ነው።
እንዴት ነው bad የሚሆነው?
ስቴዲየም ገብተሽ ታውቂያለሽ?
ነው።
አዎ፣ እንደዛ ነው ታዲያ።
አዎ፣ ይቅርታ።
በማናውቀው ጉዳይ ሀሳብ ባንሰጥ እኔም በቤት በማናውቀው ጉዳይ።
No፣ እኔ ከህዝቡ ወገን ነኝ። ከምን ከህዝቡ ወገን ሆንኩ?
አሁን ከዳዊት አልነበረሽ እንዴ?
ሙአዝ ምን ነካ?
ውግንናሽ ከማን ነው? ብቻ አስቸጋሪ ነበር እና ስም ሰጦሽ
አድርገው እያሳሉ ያዙሽ ማቶኝ ከነገሽ
የሚል ዘፈን እሷ ልጅ perform
ከነገሽ አታስተኝ፣ እንዲያው ብትግደረደሪ ትመጫለሽ አትቀሪ አለም በሬ ነይ ነይ።
15 ቀኗን በዚህ መልኩ ነው ያሳለፈችው።
ይኸውልሽ perform ታደርግ ነበረ እሷ፣ ጀንበሩ፣ ሔዋን።
ስም የላትም የመጀመሪያው ልጅ?
ሰላም፣ ሰላሚና ምናምን ነገር ነው ስሟ። Perform ያደርጉ ነበር እና ከመድረክ ጀርባ እነሱን እየቀረጸ ተመልካቹ የሚያሳይበት ካሜራ ላይ ህዝቡ ብሎ ነው የሚያየው።
አዎ፣ ብዙ እንቅስቃሴ የለውም ግን ቀን ነው።
ለዳዊት ብለው ስለገቡ ነው ወይስ ወይ ሙዚቃዎቹ
መሰለኝ።
ቀን ነው።
የሚያንቀሳቅሱ አይደሉም ነው?
I don't think so። እሷ ግን I don't think she cared.
እሷ በጣም ነው
በደንብ የተጫወተች ነበር።
የእሷ በደንብ ነው የሚሰማ ይታወቃልም ዘፈኗ እንጂ።
ምንም አላለችም።
እንዴ፣ በጣም viral እኮ ነበር ቲክቶክ ላይ።
አዎ እኮ። ሰው የገቡት ሰዎች back to ገቡት ሰዎች ሰው የእነሱ ጥፋት ነው።
ብቻ የዳዊት አይደለም።
ማለት በሰው አዎ፣ የዳዊትም አይደለም።
ብቻ የዴቭ አይደለም።
የ organizer ኦች maybe።
የእሷም አይደለም።
No, ቆይ፣ ዳዊት ኮንሰርት አለው ሲባል እነዚህ እነዚህ እነዚህም አብረው አሉ ተብሏል?
አልመሰለኝም ዳዊት ነው።
ካልተባለ የ organizer
They might not know it.
Organizer ችግር ይመስለኛል። ብቻ ግን እኔ ዳዊት እንዴት ነው
ማየው?
ማለት perform ቢያደርግ ብዬ ማስበው ለሰፊ ህዝብ ሊሆን ይችላል፣ ግን የተረጋጋ ለጭፈራ ምናምን ሳይሆን ቁጭ ብለሽ መስማት ነው ያለብሽ ዳዊትን።
ኮንሰርት እንደዛ አይደለማ።
እንዴት ማለት የመሰላችሁ?
ኮንሰርት ላይ መጠጥ አለ።
ለምሳሌ አ?
መጠጥ አድርገህ ከዛ ቁጭ ብሎ
No, ለምሳሌ አሁን የእንትናን ቪዲዮች documentary አይቼ ነው የአዴል።
ወይ የእሷ ዘፈኖች እንደዛ
አዎ, sit down.
የዳዊትም እንደዛ ናቸው።
nature ኣቸውም እሷም ቁጭ ብላ ነው የምታደርገው።
እኮ የዳዊትም እንደዛ ናቸው። ሰው ቁጭ ብሎ
No አሉት ሞቅ ሞቅ ያሉ። እኛ ጠይቀኝ ስለ ዳዊት please። Sorry, ቀጥል፣ ቀጥል።
ተቸገርን አንቺ።
Sorry, sorry.
ብላለች።
ተቸገር።
እኔ
ዳዊት የሺ በጣም ትከታተላለህ። የሺ ጋንቶ ብቻ እንደዛ የሆነ ሰፊ ሆቴል ላይ ወር ትልቅ እንትን ላይ ግን ቁጭ ተብሎ ምናምን ነገር ቢሰማ አሪፍ ነው። ሰው እንደዛ ጠብቆም የገባ ሰው አለ። ከዛ ላይ አሁን የሮፍናን ለመጨፈር ነው የምትገቢ፣ እንትን electronic music ስለሆነ ምናምን እጅን ወደ ላይ ምናምን ነገር።
እጅህን ወደ ላይ
So የሱ audience የዳዊት ኮንሰርት ላይ ገባ አይነት ነገር ምናምን ብቻ የገቡ ሰዎች ጓደኞቼ ምናምን ነገር እንትን ሆነው ነበር፣ ተደብረው ነበር።
መጥፎ ማለት ጥሩ experience እንዳልነበራችሁ ያወሩ ነበር ሰዎች። እኔ አልገባኝም እንጂ።
አዎ። ኮንሰርት ገብተሽ ታውቂያለሽ?
አዎ።
እውነት? የማን?
የነ ጃኖን እንትን የሚባል ምን ነበረ? ምን ሞል ነበር የሚባለው? ወደ እናንተ ላፍቶ ሞል።
ላፍቶ ሞል።
ያን ኮንሰርት ገብተሻል?
አዎ።
ፍቅርሽ ነው የጎዳኝ ምናምን ሲል እንትና
ከፊት ሆና ስትል አለቅጥ ስትጮህ ነበር
እኔ ነኝ። ያበደ ኮንሰርት ነው። ኮንሰርት ገብተሽ አታውቂም?
እንዴ ሙስሊም አይደለች እንዴ? እሷ እኮ አትሰማም ሙዚቃ።
መጠየቅ ራሱ
ቅድም ስታነበንብ አላየሽም እንደ ግጥሟን ስም ሰጥቶሽ ምናምን እያለች።
የማን ዘፈን ነበር? አንድ ዜሮ አልሰማም።
ኧረ እኔ አዎ፣ ከዛ
ብፈልግም ግን ገብቼ አላውቅም። I'm not good with ይሄ crowd የሚበዛበት ምናምን ቦታ comfort አይሰጠኝም። ስለዛ
አሪፍ ሰዎች ጋር ካለሽ አይሰማሽም።
እውነት?
እውነት ምቾት ከሚሰጡሽ ሰዎች ጋር ካለሽ አይሰማሽም።
ኮንሰርት ይሄ ትንንጥዬ ቦታዎች ኮንሰርት ሳይሆኑ ይሄ ዝም ብሎ የምሽት እንትኖች የሉ፣ እንደዚ አይነት ቦታዎች ሙዚቃ በጣም ነው የሚጣፍጠው። በተለይ Live ሙዚቃ ይሄ ወከባ ያልበዛበት ትንንሽ ቤቶች ውስጥ ፈንድቃ አሪፍ ነበር ለእንደዛ ጃዝ ምናምን።
Live ሙዚቃ ማለት ነው። ሄደን ነበር እኔ እናንተ ጃዝ።
ጃዝ።
አንዴ መሰለኝ።
ትዝ ይልሻል የሆነ ሰዓት ሰው እንዳለ ቆሞ bass ኡን እየተጫወተ ሄኖክ ሰው በስሜት ቆሟል መሀል መሀል ላይ ምናምን ነገር።
ቆሞ ይወዛወዛል።
አዎ፣ እንደዛ አሪፍ እንትን አለ። አሊያንስ ሄደሽ ታውቂያለሽ? አሊያንስ ኢትዮ ፍራንሴ።
አዎ፣ እንትን ለማየት፣ ፊልሞች ለማየት።
አዎ፣ ኮንሰርትም ያዘጋጇል።
ኦ አይ ገብቼ አላውቅም።
ኮንሰርቶችም አሉ እና እንደዛ አይነት small area ዎች ላይ አሪፍ እንትን አለ። ሌላ ምንድን ነው ሰሞኑን viral የነበረው ፊልም እንትን አያችሁት? Substance?
አዎ፣ አይቼዋለሁኝ መሰለኝ።
ኔቴ?
ይሄ አጥም ጀርባ I mean ቆንጆ ቆንጆ ሄድና ከዛ መጨረሻ ላይ Becomes a horror movie or something፣ አልገባኝም።
ቆይ ቆይ። Okay, spoil እንዳታረጊ።
አላየሽውም?
አላየሁትም። ይህ ብለኸኝ እንትን ውስጥ ልከልኝ፣ yeah አላየሁትም ገና።
Horror movie.
Okay፣ ያያችሁ ሰዎች ምን ተሰማችሁ? ቀጣይ ይኖራልና በቃ።
ግን I don't think women are that obsessed with their age። ወንድ ነው እንደ የሰራው እሱ ፊልም?
ሴት ነች።
ሴቶች ከእድሜያቸው ጋር obsessed አይደሉም ነው የምትይው?
That እነሱ በሳሉት መልኩ አይደለም እንዴ?
Show business Show business ላይ ነው።
Horror movie ያደረጉት
Show business ላይ No እንትኑ እኮ
እሺ፣ probably, I don't የሚያጠነጥነው አይ Performer የሆነች ሴት ላይ መልኳ፣ እድሜዋ እንትን
Show biz ላይ ያሉ
እንደዛ ነው።
Matter የሚያደርግ ሴት
ኢንዱስትሪው እንደዛ ነው። It's true። እንትና 40 እንደሞላኝ አለች አንዴ ሜሪል ስትሪፕ። እሷን የምታክል በእሷ ልክ ግዙፍ actress የለም እንግዲህ አለ ሆሊውድ። ልክ 40 እንደሞላኝ በአንድ ጊዜ ነው የ witch character መስጠት ጀመርኩኝ አለች። በአንድ immediately 40 እንደሞላኝ ግራም ላይ አንዴ ቀርባ see?
እንደዛ ነው የሚያስበው ማለት ነው።
ምን ያህል ከባድ እንደሆነ ማለት ማየት አለ።
ታዲያ ወንዱ ለምሳሌ የፍቅር ፊልሞች ምናምን ሲሰሩ ዋና lead role ኡን ወንዱ ይጫወታል።
ወጣ።
ለ40 ዓመት ተከታታይ ይሄዳል። ሽበት አውጥቶ እዚህ ጋር ተሸብሽቦ፣ ሴቶቹ ግን በየጊዜው እድሜያቸው እየቀነሰ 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 ነው የሚሄደው።
እስከ መጨረሻ።
Like, አብሮት የሚጫወቱት።
ዴንዝል still አፍቃሪ ሆኖ ሲሰራ ከወጣት ሴት ጋር ያሰሩታል አይነት ነገር።
See?
ጆርጅ ክሉኒ still አፍቃሪ ሆኖ ይሰራል ከወጣት ሴት ጋር።
ኢንዱስትሪው እንደዛ እንድትሆኝ ያደርጋል።
And ደግሞ ያ ደግሞ እኛንም influence ያደርገናል የምናየውን ሴቶች young women የሚያድጉ ሴቶች ምናምን።
በቃ But it's okay።
ጥሩ
አልሞትንም ማለት ነው ሴቶች፣ don't worry። አርጅተናል ማለት it's good, it's a good thing. Yeah, ወደ die.
ግን I think የምትማሪውም ነገር ነው።
Still
Also ዙሪያሽ ያለው ሰው grace ኡ ሊሰጥሽ ይገባል።
አሉ። ከፈለግሽ ሆሊውድ ውስጥ ልክ እንደዛ አሉ። ሜካፕ የማይጠቀሙ፣ gracefully age የሚያደርጉ፣ ምንም ይሄ botox ምናምን የማያደርጉም አሉ በደንብ። ግን እነሱ አይደሉም like እነሱ እንደ እንትን ለመከተል like ህፃናቶቹ ለማሰብ ገና እንትን አይደሉም፣ Ready አይደሉም።
ገና ናቸው።
እና እነሱን አይደለም ለመከተል የሚሄዱት፣ ሌሎቹ ናቸው ሌሎቹ ለመከተል የሚቀለው ነገር።
የእድሜ ጉዳይ still አቤት እኛ ሀገር ራሱ እኮ ያለው እንትን obsession፣ ለምሳሌ ወፈር ያሉ ሴቶች አሉ።
አቤት።
እኛ ማለት ነው።
No, no.
እሺ በል።
No, no, ሳይሆን ለምሳሌ 17 18 ዓመታቸው ሆነው ግን ትልቅ ይመስሉ ወፈር ያሉ ሴቶች ልደታቸውን ሲያከብሩ ምናምን 18።
I know cousin የ cousin ኤ ልጅ እንደዛ ናት። So in our family እንደዛ አሉ እና ሰው በጣም disrespectful ከመሆኑ የተነሳ ልጅቱ እየሰማች እናትዋ እያለች አንቺ እሷ እናት እኮ ናት የምትመስለው ምናምን ይላሉ።
ፊት ለፊት ሲሆን የምትባየው አንቺ
አዎ፣ ይሏታል በቃ።
እኔ በጣም ነው የሚገርመኝ።
እና So rude.
በጣም በጣም ነው የሚገርመኝ። እና like አሁን የሆነ ቪዲዮ እያየሁ ነበር ቲክቶክ ላይ ቤተሰብ ምናምን ነገር የ18ኛ ዓመት ልደቷን surprise ያደርጋታል ምናምን ነገር፣ ከዛ የታለች 18 ዓመት ትሆን የምታከብረው ልጅ ምናምን፣ comment ኡ እንዳለ እሱ ነው እና ማማን እንዳይሆን ምናምን ነገር። እና ምንድነው አንደኛ ለምንድነው ሰው የሚዋሽ የሚመስለው? Like ሁሉም ሰው የሚዋሽ የሚመስለው? Like 18 ዓመት ያልሆነች ሴትዮ መታ
No, baseless አይደለም እንትኑ።
Some ላይ
Baseless አይደለም አላቸው፣ እውነት ነው።
ግን
ግን ሴቶቹ እንደዛ እንዲዋሹ ራሱ የሚገደዱት እነዚህ ሰዎች ስላሉ ነው። It's vicious circle ነገር።
ህዝቡ ራሱ ትንሽ ከፍ ካልሽ እንትን ስለሚ
በቃ ይሄን ዓመት ከሞላሽ በኋላማ የምን ልደት የምን አትናገሪ አታውሪ ምናምን ትባላለህ።
ሰው
Aunties 30 ከሆናቸው 40 ዓመት ያለፋቸው ምናምን።
እንደ ሞትሽ ነው እንጂ በቃ በቃልሽ።
40 ዓመት 30 ዓመታቸው ነው።
አበቃልሽ ነው።
አያልቅም።
የእንትን የቲክቶክ comment ኦች ባለፈው ከእንትናም ጋር ስናወራ ነበር ከሳሱ ጋር። የአንድ ልጅ lawyer ልጅ አለ፣ እንደ ህፃን ሆኖ ምናምን የህፃናት content የሚሰራ ቲክቶክ ላይ በደንብ famous ልጅ ነው። አግብቷል ቅርብ ጊዜ እና አሁን ከሚስቱም ጋር content መስራት ጀምረዋል ማለት ነው። ልጁ በጣም famous ስለነበረ እሷ የሚመስል ሰው ያገባል ብለው አልጠበቁም። ለምን እንደሆነ አላውቅም።
ለምንድን ነው ምን ሆነች እሷ?
ምን አይነት
ምንም አልሆነችም፣ ግን በቃ አይ እሷን የምትመስል አይደለ አልጠበቅንም አሉ ማለት ነው። ቆንጆ አይደለችም።
ምን ስለሆነች ነው ቆንጆ ያልሆነች?
ጠቆር ስላለች።
Wow.
እና ማለት ነው አጠፋች እንትኗን ከመብዛቱ የተነሳ ቲክቶክ account ቷን deactivate አደረገች።
አፍሪካኖች
Like በ inbox ኡ ላይ ይመጣሉ አትገኙም አይነት ነገር ማለት ነው።
So ሚዲያ እንትን ህዝብ ፊት መናገር አልፈልገውም ቃላቶች በኋላ እንትን ሲያልቅ የምናገራቸው ይሆናል። ግን it's true.
አዋጣለሁ።
አሁን ለምሳሌ ትንሽ ቀላ ብትይ በቃ በጣም ነበር የምታምሪው ትባላለህ።
ቀይ ፌስቡክም ላይ አለ ይሄ ነገር።
አለ ፌስቡክ ላይ።
አሉ አለ እንደዚህ። ቀይ ሴት፣ ቀይ ሴት፣ ቀይ ሴት፣ ቀይ
Same as ቲክቶክ ላይ የትኛውን ያ የህፃን ልጅ character እሱን ነው ያልከው? Deactivate አደረገች። በቃ እሷን አስደረጓት። እንዴት?
እንዴት ጠቆርሽ ብሎ ህዝቤ ጭቅጭቅ ማለት ነው። በቃ በጣም በጣም የሚደንቅ።
ምን
ቆንጆዬ ናት እኮ፣ she's beautiful.
እኔ ከዛ መልሳ ኧረ አበረታታት ምናምን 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 ብሎ account ቷን ስትከፍት እስኪ አላቅም ነበር የትኛዋ እንደሆነች እና እስኪ ምን አይነት ልጅ ናት ምናምን ለምን ነው የሚናገሯት?
መጥቆር አልነበረባትም። እንደገና? Aren't we all black ደግሞ? I'm sorry ግን ኢትዮጵያ
Africans.
ከአረቡ ምን አገባን እንጂ።
ማለት ምንድን ነው ስናይ የምንውለው? ሁላችንም አንድ ሀገር አይደለም የምንኖረው?
የኢትዮጵያ ማህበረሰብ
ዝንትን like አሁን ለምሳሌ I guess እንደየሀገሩ beauty standard ይለያያል። ግን የኢትዮጵያኖች beauty standard ቀላ ያለች ሴት ናት።
አዎ፣
Obviously.
በተለይ ደግሞ የወንዶች እንግዲህ I'm not saying you ሙአዝ፣ ግን እንደዛ አይነት ነገር ነው ያለው ብዙ ጊዜ lighter skin ከሆነ
Comment ኡ ግን አስፈላጊ አይደለም ነው የኔ point።
Necessary ደግሞ ቆንጆ ናት።
እና በጣም ብዙ ያስተዋልኩት ምንድን ታውቂያለሽ?
Imagine ባታምር። But she is beautiful.
ሴቶች ይበዛሉ comment የሚያደርጉት።
የማታምር ሴት
ጎበዝዬ።
ሴቶች ይበዛሉ comment የሚያደርጉት እንደዚህ አይነት ስድቦች።
Cruel.
አምናለሁ። ሴቶችን abuse በማድረግ የሴቶቹ ይብዛል።
Like በጣም ብዙ ሴቶች ናቸው። አዎ። ኢትዮጵያ ሕዝብ ዛሬ እንድናወራ የፈለግኩትን ጉዳይ ልንገራችሁ።
Alright.
ስለ ውሸት የሆነ እንትን እያየው ነበር፣ like ውሸት ምን ያህል important እንደሆነ ለሰው ልጆች ህይወት አይነት ነገር ማለት ነው።
እኔ እነግርሃል ነበር ቪዲዮ ቺችን እንኳን ሌላ ፍለጋ አትሄድም።
በዚህ ወር፣ በዚህ ሳምንት አናደርገው፣ በዚህ ወር የዋሻችሁት ትልቁ ውሸት፣ like መነገር የሚችል ውሸት አላችሁ like
ቆይ ቆይ።
ብትናገሩት፣ አሁን ብትናገሩት እናንተ የማይጎዳ ግን በዚህ ሳምንት የዋሻችሁት ወይ በዚህ ወር የዋሻችሁት ውሸት ለሰዎች ወይ
ኦ ቸኮሌት አልቋል ብዬ አውቃለሁ። ለልጆች መደዳው ቸኮሌት አለቀ እኮ፣ አለቀ፣ ጨረስን እኮ።
ምን ዋሽተሻል በዚህ ሳምንት?
እኔ ብዬ ነው ያሻረን ያልዋሸሁም ችግር ላይ ስለነበርኩ።
ሌላ በዚህ ችግር ላይ ሌላ ኃጢአት አልጨምርም።
አልጨምርም። ግን እሱን ነው። ግን ምንድን ነው፣ ጠዋት እንትን ላወጣ ፈልጌ ሰርተፍኬት ላሳድስ ቀበሌ፣ ከዛ so ፋይዳ ማውጣት ነበር because ያለሱ ማሳደስ አልችልም። እሺ ብዬ ስመዘገብ አይ account ክፈች ምናምን አለኝ። Okay እሺ እኔ እንግዲህ ምናምን ብዬ ክፈት አልኩት። ከዚህ የረሳሁት ምንድን ነው፣ ለካ ብር ገቢ ማድረግ አለብሽ።
ብር ደግሞ የለሽም።
የለኝም። አብራል እንዴ። ከዛ አዎ ብር ገቢ ስንት ነው አልኩት። 100 ብር። 100 ብር?
ይሄ ሁሉ?
20 ምናምን አይቀንስም? 20 ብር፣ 20 ብር አይበቃም። ከዛ አይ አይ 100 ብር ነው፣ እንትን የለሽም፣ cash የለሽም አለ። ከዛ I have cash 100 ብር ከየሆነች ዝርዝር ብር ጋር፣ ግን ያቺ ውዬ የምገባባት ናት። ከዛ አይ ይሄ ልከፍል አሁን ለዚህ ያወጣሁት ብር ነው፣ በቃ እኔ cash የለኝም፣ እንትን የለኝም። አይ አይደለም transfer አድርግ። አይ እንትን የለኝም transfer ማድረጊያው ኮዱ ምንም ኮኮ ምናምን የለኝም የለኝም አልኩና ልጁ ሊያምነኝ አልቻለም። እንዴ አላሳየውም እንዳልኩ ያው በቃ 30 ብር ከ44 ሳንቲም 20 ብር ያልኩ ይሄንን ነው። በቃ ካስገባ ሲያስገባ ቶ ወረቀቱን ወደዛ አደረገ፣ እኔንም ተወኝ።
አልዋሸሽም እኮ ታዲያ።
እውነቴን ነው።
መጨረሻ ላይ
እውነቱ ነፃ ወጣኝ ነው ማለት ነፃ ያወጣቸዋል።
Normally እውነት ነፃ አያወጣም፣ ግን አንቺን አውጥቶሻል።
እኔ ነው በሰዓቱ።
ባለፈው ሳምንት አካውንቴ ውስጥ ከ300,000 ብር በላይ እንዳለ ዋሸው።
ምን ዋሸ?
ግን የለህም?
ለምን ዋሸ? ለምን ዋሸ?
Never mind. Next week, next week.
ቆይ ለምን ደግሞ ዋሸት ያስፈልጋል?
የሆነ ስራ ከሰውየው ጋር እያወራን በብር ጉዳይ ነው ምን እየተነጋገርን ያለ ነው እና በጣም መስራት ፈልጌያለሁ ስራውን፣ ግን ይሄ ብሩን ቶሎ ለማግኘት ምናምን ነገር ምናምን እንዳይመስለው ፈራው። ከዛ እያወራን እያወራን በመሀል ባለፈው እንደዚህ አካውንት ውስጥ ብር ሳውጣ text ገብቶልኝ እንደዚህ 300,000 ምናምን ምናምን ብዬ።
Wait፣ አሁን ይሄን እንትን ማለት ችግር አይመጣም?
አይ ስራው ጨርሰናል።
Okay።
አያየውም፣ አያውቀኝም ይሄንን። እና በጣም እያሳቀኝ ነው የሄድኩት ወደ ራሴ ማመኑ፣ አካውንቴ ውስጥ ከዛ በላይ ብር አለ ብሎ ማመኑ።
ስለዚህ አላበረታታህም ለሚቀጥሉትም እየዋሸሁኝ።
አይ ብል ታመናለሁ ምናምን ነገር፣ ስለዚህ አሁን ሊኖረኝ ይገባል ማለት ነው ባለኝ እንትን።
አስደስቶሃል ማለት ነው።
Wait፣ የባለፈው ብር መለስክ እንዴ?
300,000 ያለኝ ስል ስላመኑ።
እ?
በስተት okay።
እንዴ ያው
I remember.
ሁሉም ሰው like ሁሉም ሰው ቢጠየቅ እንትን ውሸት በጣም የምጠላው ነገር ውሸት ነው፣ ውሸት ነው ይላል።
ኧረ አይልም።
አይልም?
ይላል።
ብዙ ሰው ይላል።
ውሸታም።
Yeah ግን
በጣም የሚጠሉት ነገር ውሸት አይደለም። Come on.
መጥፎ አይደለም፣ ሁሌ መጥፎ አይደለም መዋሸት።
ውሸት የሌለበት እንትን ላይ መኖር እንችላለን አካባቢ ላይ?
ነው።
አልችልም እባክህ።
እኔ የመጀመሪያ reaction የውሸት ስላልሆነ ብቻ ብዙ ነገር አጥቼ አውቃለሁ።
ኧረ።
Yeah, filter እንደሌለኛ የመጀመሪያ እንትኔ ስለሆነ ቆይቼ ግን ሳስበው በዋሽ like የተሻለ ቦታ አሁን ነበር።
እንትንህም እኮ ነው፣ like ንግግርህ ምናምን የምታወራው ነገር እውነት ውሸት ብቻ ሲሆን how you are around certain people የውሸት የምትሆነው ነገር አለ እኮ። Like you might be ማተው አይነት ሰው ጎን ትሆንና ከዛ ግን
See፣ መጥፎ አይደለም ሁሌ። It's okay. ሰውየው ደስተኛ ይሆናል እንደዛ ስለሆንክ።
ለሰው እንትን ሲባል yeah። እና እንትን list ኦች እያየው የት የት ቦታ በደንብ ይዋሻል ምናምን ነገር።
የት ይዋሻል?
Like የስራ ቦታ።
Of course.
እንትን like commonly ሊታወስ የሚችል ውሸት የምታመጡታል፣ like ቢሮ ውስጥ የምትዋሹት ወይ ቢሮ ውስጥ መዋሸት አለበት።
የወደፊት ህይወታችን ሊያበላሽ ነው የሚፈልገው ይላል።
አይ እኔ thankfully እንደዛ አይነት environment ውስጥ አይደለም ያለሁት።
ደንበኛ ውሸት።
Okay፣ አንድ ውሸት፣ አንድ ውሸት፣ የስራ ቦታ ይመቸኛል፣ የስራ ቦታ ምቹ ነው።
ለገንዘብ ብዬ አይደለም የምሰራው። ሌላ ትልቅ ውሸት።
አዎ፣ ለገንዘብ ብዬ
Bad እኮ ለገንዘብ ብሎ መስራት መጥፎ ነው አይደለም።
ለገንዘብ ብለሽ እንጂ መስራት ያለብሽ በመሰረቱ።
Well known ነው እንጂ ራሱ እንትኑ fact ኡ ራሱ። Of course ገንዘቡን ስራ ትሰራለህ፣ ገንዘቡ ይሰጣል። That's it.
ሌላ ምንድነው? ቤተሰብ በጣም ከባዱ እንትን ቤተሰብ ላይ ያለ ውሸት ነው። እና መጀመሪያ አባትና እናት የሚዋሹት ውሸት ተብሎ እንትን ሁሉንም ልጃችንን እኩል እንወዳለን።
It depends እንደየወቅቱ በተለያየ አይነት ውዴታ እንወደዳለን። ለምን ያበሳጨኋት እኔን ከእህቶች እኩል የምትወደኝ ወይ ውልሽ ላይ ካልፈርድባትም ነው። ግን ጊዜው ደግሞ ይለወጥና ይገለበጥና ደግሞ I could be the favorite, you never know. እኔ offend አያደርገኝም። እህቶችና ወንድሞቼ offend የሚያደርግ አይመስልም።
የበለጠ መወደድና ምናምን።
የቤተሰቦቼ favorite.
እውነት? እኔ I think long period ኦች እሆናለሁ።
Favorite ነሽ?
እኛ አላውቅም I think, yeah.
ኧረ።
አስቸጋሪ no, በጣም እረዳቸዋለሁ። I'm very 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 hard to love, very hard to love.
No, you're not. ጊዜ ነው።
አስቸጋሪ ነኝ፣ በጣም በጥባጭ ነኝ።
መብቷን ትጠይቃለች።
አደርጋለሁ።
መብትሽን ትጠይቂያለሽ።
አዎ።
አድርጊ የተባልሽው አታረጊ።
እልህ ይዘኛል፣ የተገረፍኩ አላለቅስም ምናምን።
አይ አይ አይ፣ ያው እኔም እናትና አባት ሲሆን
Yeah, እረዳቸዋለሁ። ምንም ጥፋት የለባቸውም።
እያልኩ
ምን አንድ ጥፋት የለባቸውም።
በተለይ ስገርምሽ የማታለቅሽ ከሆነ ምንድን ንቀት ነው?
ይደገምሻል።
ሌላ እንትን ብዙ family ባለበት እንትን ውስጥ ሁሉንም ወንድምና እህቶቼን እወዳለሁ በተመሳሳይ እንትን ወይ በምላሹ አይነት ነገር የለም?
እኔ we're very honest ማለት ነው በቃ እኛ ቤተሰብ ውስጥ።
ኧረ።
አዎ፣ there are times እኔ I despise the one and I love the other. እነሱም እንደዛው ይነግሩኛል፣ አውቃለሁኝ። It's okay.
በጣም አሪፍ እንትን ነው።
ግን በእህትና ወንድምነት መሀል ውስጥ አትወሻሽም። Like ይታወቃል በደንብ።
በቃ ሲ
እሷ ትሄድና እነግርሻለሁ ምናምን ትባያለሽ። እዛው ትማማቸው ዞር እስክትል ትጠበቃለህ። ለዚችኛዋ ሚስጥር ልንገራት።
አዎ፣ ሚስጥር የሚጠብቅ አለ፣ እንትን የሚል አለ፣ ይበሳጫለ ምናምን። እንትን አላየሁትም አልሽኛ The Penguin?
አላየሁትም ገና።
ጥሩ ነው አሉ፣ አየዋለሁ። ቆይ።
እናየዋለን። Next week አይተነው እንመጣለን።
Yeah, አዎ፣ እዩትና እናወራለን ከዛ።
From ላይ obsessed ሆኜ ነበረ።
እ?
From ላይ obsessed ሆኜ ነበረ።
አለቀ እሱ ነገር።
ማለቅ ቢሉ ማለቅ ነው እንዴ? መሄድ ቢሉሽ መሄድ ነው ወይ? ጨርስልሃለሁ። ቀጥሎ ያለው እንትን የሚደረግ አይደለም።
በኋላ። እሺ።
እኔም አልኩኝ።
ሌላ በውሸት እንትን በወንድና ሴት መሀል የሚዋሽ ነው።
አሁን ለምሳሌ ቁጭ ከቤት ገና ካልጋ ስትነሳ እየመጣሁ ነው ትል ይሆናል።
አንቺ ሁሌ ለዚህ ፖድካስት
ታረሚ።
ግን
ታረሚ።
እርምት ውሰጂ።
ውሸት ሀራም ነው።
እርምት ውሰጂ።
ታረሚ ታረሚ።
I'm on my way just ግን ከቤት ገና እየወጣው ሊሆን ይችላል፣ ግን I'm on my way. No, it's the same አይደለም?
ሌላ ምን ሴቶች ወንዶች ምን ሊዋሹ ይችላሉ እስኪ?
እውነት አለው። ሴቶች ወንዶችን?
ሴቶች ወንዶችን ብዙ ነገር ሊዋሹ ይችላሉ። እዚህ ሊባል የሚችል ውሸት።
Okay, ማይባለውን አውቄያለሁ፣ ማይባለውን አውቄያለሁ። ማይባለው ማወቅ አለባችሁ ይህን ፖድካስት ተከታታይ ከነበራችሁ። እሺ።
እወድሻለሁ obviously፣ ወይ እወድሃለሁ obviously ይዋሻል እሱ።
ወንዶች እንትን shopping መውጣት ከአንቺ ጋር ደስ ይለኛል ትልቁ ውሸት ነው።
ለምን ይወጣሉ?
ሴቶች የሚዋሹት ሴቶቹ ስለሚያስገድዱ።
እነሱ የሚከፍሉ ከሆነ ነው አብረው የሚወጡት።
ሲጀመር shopping መች ይወጣል? ይሄ በእኛ culture ውስጥ እኮ ወንድ ሴት
አሁን ተለምዷል።
እውነት?
አዎ።
ሊያማርጠኝ ነው ልብሱን ወይስ ክርክር ስለማልችል ሊከራከርልኝ?
ሊከፍል
ወይ ሊከፍል።
ባይከፍልም it's fine፣ ግን ሊከራከርልኝ ለምሳሌ 10,000 ካለኝ እንዳልገዛ 5,000 ይከራከርልኛል።
ብቻ ግን አሁን shopping ከባሌ ጋር
አይመችም። ከራስህ ሰውዬ ጋር shopping መውጣት፣ ከሴት ጓደኞች ጋር መውጣት ነው የሚመቸው I think.
It's better because እያንዳንዷን ነገር አብረን እናያለን። የጨርቁን አይነት፣ color ኡ ቦግ ያደርገኛል፣ ያጠፋኛል።
እንዴት
ተጣበቀ
ለወንድ በጣም አሰልቺ ነው ነገርየው።
አታካች እንደሆነ ግን በጣም።
Yeah.
ጸብ ነው የሚያምርሽ።
አዎ፣ understand.
አሁን በቃ ወንድ ጫማ ይሄ ይለካል፣ ከዛ እንደዚህ ያውቃል እንትን ይላል።
ከየትኛው ልብስ ጋር ይሄዳልም አስባለሁ። ስለዛ
እና ሴት ጓደኞች ሲሆኑ ያኛው ሱሪሽ ትዝ ይልሻል፣ ከሱ ጋር ይሆንሻል ትባባላለህ።
ያግዝሃል። ብቻህን አትጨነቅም።
ሌላ ሴቶች ወንዶች የሚዋሹ?
ሴቶች ወንዶች ብዙ ነገር ሊዋሹ ይችላሉ እኮ። It depends on the kind of person you are, I guess.
እንትኑን ሳተ የሚባለው ምን ሲሆን ነው? Like መስመሩን ሳተ እና no ይሄ ውሸት አደጋ አለው። ለምሳሌ ሁላችንም እንዋሻለን፣ የሆኑ ትንንሽ ውሸቶች ማለት ነው። So ችግር የሚሆነው መች ነው ውሸት?
ለምሳሌ ባለፈው እዮሃ ላይ እንደቀረበችው ሴትዮ ልጁ ያንተ ነው ያንተ ነው ስትል now that's bad.
ከዛ
እሱ መሳሳት ነው መዋሸት ነው?
It's probably lies.
ውሸቷን አትመስልም አይደል?
ውሸቷን እንደሱ ነው ይመስለኝ።
Like, no, ውሸት ነው ነገሩ ግን አምነዋለች።
አምነዋለች። አምነዋለች፣ አምነዋለች።
ውሸቷን አምነዋለች።
አዎ፣ ራሷ ቀድማ።
No ውሸትም እኮ የለውም፣ ሀቅ አለው እኮ። ግን አሁን ለምሳሌ ምን አለ፣ እሱን ነው more እንትን የምለው because እንትን አለ፣ ይሄ paternity court የሚባል አለ ፈረንጆች ጋር ነው ብዙ ብዙ ያለው እሱ። Dead serious፣ በቃ አንተን ነው፣ ከአንተ ሌላ ማንንም አላቅም፣ it's your child ትላለች። ከዛ እሱ የሚጠረጥረውም ወንድ ይመጣል አብሮ ዲኤንኤ ሊመረመር። ይሄኛውም ይመረመራል፣ no match ይባላል። ያኛውም የተጠረጠረው ይመረመራል፣ no match ይባላል። So there's even a third person. አንዳንዶች ሴቶች they're honest, they're like እሺ ሶስት ሰው ነው የማስበው፣ ከሶስታችሁ አንዳችሁ ናችሁ ይላሉ። ከዛ አንዳንዶች አንተን አንተን አልኩ፣ ይኸውልህ ሰማይ መሬት ብትገለባበጥ it's you። አሁን እሱ it's wrong ግን እውነት አለው። አሁን የዚችም ሴት no ሁለት ሰው ነው የማውቀው፣ አንዱ አንተ ነህ፣ ስለዚህ አንተ ልትሆን ትችላለህ ብትል it would have been fine። እሷ ግን ሌላም ሰው እንዳለ hint ም አልሰጠችንም።
በሲጠይቃት ነበር እየደጋገመ። እውነት ምንም እውነት እርግጠኛ ነሽ እያለ ደጋግሞ ሲጠይቃት ነበር።
በቃ አውቃለሁ አለች።
እና ደግሞ ስታያት የዋሸች አትመስልም። Like የመጀመሪያውን እኮ ስናየው like totally ሰውየው ላይ ነበረ ፈርደን የነበረው። የእሷ እርግጠኝነት እንትን ራሱ አይሰጥህም፣ ትንሽ የክፍተት አይሰጥህም ነገር።
ለመጠራጠር።
Already DNA ተመርምሮ ደግሞ አይ no, DNA is wrong ብላ በደንብ ከተከራከረች ደግሞ እንግዲህ I mean
ሁለቴ ነው እንትን ያለዋ።
መጀመሪያ ተልኮ ውጭ አለች። እህትየው መታ ከዛ ለንደን ይዛው ሄዳ ምናምን እዛ
ትንሽ ትንሽ እኮ ሶስተኛ እንዲመረመር ፍላጎት ነበራት።
አሁንም አይ ይሁን እንኳን በቃ ለመነች።
ነበር። ኧረ አይመስለኝም።
አይ የመጨረሻው Interview ኣቸውን ያየሁት እኔ ነው።
ምን አለች? እኔ ልክ No ሲባል በቃ ይሄን ነበር የጠበቅኩት፣ ወጣሁ። ከዛ ወዲያ ወሬ ኮተት
እኔ ምን መሰለህ ዮኒሻዬ ምናምን ስል እቺ ደግሞ እንደገና ወደ ዮኒሻ ደግሞ መመለስ ነው እንዴ ብዬ።
እንደገና ከሻሸመ እንዴ?
አይ ነው ከሌሊቱ 12 ሰዓት እንደገና።
እንደገና ከሌሊቱ 12 ሰዓት። አሁን አሁን እየተለመደ መጥቷል like personal life ን ሚዲያ ላይ
መሸጥ። Jesus.
ደግሞ እኮ እነሱ አያተርፉም እኮ፣ right? ያተርፍ አሁን እቺ ምን ታተርፋለች አሁን እቺ ሴት?
ቺማ ቅሌት ታተርፋለች። ምን ታተርፋለች?
Actually life goes on። እውነት ይሄን ያክል ቅሌትም እንትን she's going to recover if she wants to.
No, እዛ ድረስ የመውጣት ድፍረቱ ካላት she'll be fine.
Imagine ደፋር ነው።
She'll be fine.
ድፍረት ነው ዋናው።
ትዝ ይላችኋል የሆነ የአሜሪካን TV show እንትን lie detector ነው፣ no, truth or dare ነው አይደለም።
ምናምን
ብቻ truth or ምናምን ነገር።
ከዛ እውነቱ ነው ቁጭ ብለህ ከዛ ብሩ ይጨምራል።
ከዛ ብሩ እየጨመረ ይመጣል፣ ጥያቄው እየከበደ ይመጣል።
ከዛ ከዛ you'll fail።
ከዛ ሀቃቋን ነው የምታወራው።
ከዛ in each እንትን
ይኸውልሽ።
Probably ገንዘብ ካለው ደግሞ ትችላል ይችላል።
አንድ አምስት ጥያቄ።
የሽ
ኩሉ ስምንት ወጀ ተሻለ እኔ
ይለፋ ልክ ይሄን ስጠይቅ እኔ Pass pass ነካለሁ።
5,000 ዶላር፣ 5,000 ዶላር። ነበር አሳልፍም አልኩሽ ገንዘብ ካለው።
የሆኑ የሆኑ chance ኦች አሉሽ አለመመለስ pass የምታረጊው፣ ቤተሰብ pass የሚያደርግልሽ።
ቤተሰብ pass ያደርግልኝ።
ከዛ
I think ባለ ወይ እጮኛም ካለ።
የሆነ እንዲቀየር ጥያቄው የምታደርጊው ምናምን የሆኑ የሆኑ chance ኦች አሉ። ካለቀ በኋላ ግን አለቀ ነው እና ነገርየው እየከበደ እየከበደ ነው የሚመጣው። እና የአንዷ ሴት መቼም አይረሳኝ።
ሀቁን እኮ ነው የተናገረችው። ግን መጨረሻ ላይ fail አደረገች።
ሄዳ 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 ተሸነፈች ማለት ህይወቷን እንዳለ ላይ ከ ex ዋ ጋር የነበራትን ጉድ፣ ማግባት የምትፈልገው እሱን እንዳልነበር፣ ከሰው ጋር ሌላ እንትን
ዘክዝካ ስንት
ታዲያ ምን ችግር አለው?
ችግር አልነበረው። መጨረሻ ላይ መሸነፏ ነው ያሳዘነኝ።
ኦ፣ ለምን ተሸነፈችው? አልመለስም ማለች።
Maybe ለራሷ ለራሷ She didn't- አዎ፣ እሱ ነው ችግሩ።
ዋሸች፣ ለራሷ ዋሸች። ራሷ ለራሷ
እና በቃሽ
ቤተሰቦቿን እንዴት እንደምጠላ ምናምን አስብለዋት አስብለዋት።
ወይኔ ex ዋ ይመጣል።
Like-
ከዛ ከ ex ሽ እና ከእንትና ትባላለች። እሱን ትላለች ምናምን።
አሁን መጥቼ ይላል ex ዋ። አሁን እሱን ተይና እኔን አግቢኝ ብለሽ ትተሽው ትሄጃለሽ የሚል ጥያቄ አለው። ከዛ አዎ አለች ማለት ነው። ይኸኛው faint ሊሰራ ይደርሳል።
እንደዚህማ no amount of money.
እሱን እኮ ነው የምልሽ።
በቂ አይደለም።
ሚሊዮን ነው መጨረሻው አንድ ሚሊዮን ዶላር።
ማለት ሌላውን ሰው የምትጎዳው ሰው ህይወት ውስጥ ካለ የምታሳዝነው ሰው
አለ አለ ደግሞ ጥያቄዎቹ እንደዛ ናቸው።
እኛ ሀገር ቢጀምር አሰብኩት እና አሁን አሁን የዛው YouTube channel ይሄ እዮሃ ላይ ምናምን ሌሎቹን አይተሻቸዋል ቪዲዮች ተመሳሳይ አሉ፣ ዲኤንኤ የሚያስመረምሩ፣ እናትና አባት ቁጭ ብለው የሚያወሩበት።
ድራማ። እናትና አባት መጥተው ልጃችን አስቸገረን፣ like ድብድብ ነው፣ ከቤታችን አይወጣልንም፣ መሬታችንን ቀማን ምናምን አይነት case።
እንዴ ከእንትን ልጇን እንትን ውስጥ ምንድን ነው toilet ውስጥ
አዎ፣ ሽንት ቤት ጣለች።
ምናምን።
ሴት ከወለድሽ
አዎ።
አይነት
ሰባት ምናምን ልጅ አላቸው መሰለኝ አሏት። ከዛ ሴት no ስምንተኛ ከወለድሽ ምናምን ከወለድሽ no ከቤት አስወጣሻለሁ ብሎኛል ብላ በቃ ስትወልድ she did that horrible ነገር።
ብሎኛል
አይ፣ እኔ mentally stable አልነበረችም። ለዛ ነው እንደዛ ያደረገችው ነው የምለው። Because ሰባት ልጅ እንትን እያለች እያሳደገች Like another one add ማድረግ ግን probably she was not okay በቃ።
YouTube channel ኡን ሳየው እንዳለ ከ title ኡ ምናምን ነገር እየገባ ሳየው አብዛኞቹ ልክ አይደሉም እና
ልክ አለመሆን አለብህ ሲጀመር ለመቅረብ እዛ እንትን ላይ ጉድህን ይዘህ ልክ አለመሆን ይጠይቃል።
ጉድ
እኔና ሙዓዝ እንደዚህ ነን ተባብለን ለመቅረብ።
ቅረቡ ቅረቡ የሺ።
ጉድሽን ነው መዘከዝክልሽ፣ ጉድሽን ነው መዘከዝክልሽ።
ፊት ለፊት ተቀምጣችሁ።
አይ፣ እሷ መጀመሪያ የሹ ችግር የለም የሹ።
ሶስት አራት part እኮ ነው የተሰራባቸው እኮ እነሱ።
እያንዳንዱ ከ500,000 ምናምን በላይ
እሷ መጣች አንድ part። እሱ መጣ ከቻለ excuse you የማንስ ብቻ ጥፊ ያለና ሁለት ከቻለ ከዛ ሄደው ሲመረመሩ ሶስት፣ አዎ።
ጨበስ ጨበስ አድርጌ ነው የመጣሁት አለች።
ከዛ አራተኛ ደግሞ ዲኤንኤው ሲከፈት አራት እንትን ነው የተሰራው። ከ500,000 ብር ሰው በላይ አይቷል።
እሷ ለብቻው እሱ ለብቻው ከዛ ሁለቱ አንድ ላይ ከዛ ደግሞ ሲከፈት አራት ነው የተሰራው።
እንደገና የመጨረሻው።
አንቺ እንዴት ግን ጋዜጠኛው አታካች ነው።
አንዱም ላይ እንኳን ቤተሰብ ተዉ ይቅር ይሄ ነገር ያለ የለም።
እሷን ተቆጥቷታል መሰለኝ። የመጀመሪያው ቀርባ ስትሄድ ሁለተኛው ላይ ሽበሶ ቤተሰቤን ይቅርታ መጠየቅ እፈልጋለሁ ምናምን፣ ጥሩ ህይወት እየኖርኩ ብዬ ግን እነሱን እንትን ሳላቸው ምናምን።
ቀድማ ማሰብ የሚገባትን ነገር።
አይ ነው።
ኧረ she doesn't care ለቤተሰቦቿ። እንዴት ታስባለች እንደዚህ ያለች ሆሆ ሆሆ።
የውሸት ሰው እየዋሻችሁ እያለ notice ታደርጋላችሁ እቺ ነገር ውሸት ናት ነው ወይስ?
ፍቅር ከሌለብኝ immediately in second detect ማድረግ እችላለሁ። የምወደው ሰው ግን ከሆነ በቃ መቀለጃ ታደርገኝ በቃ ወደዚህ ስትሄድብኝ ሰማዩ እንትን ነው አረንጓዴ yes.
አይጃጅለኛል።
It's true.
ሰማይ አረንጓዴ ነኝ። ያ የበውቀቱ እንትን አለ፣ አያቴ በነብር በጣሉ ምናምን ነገር ምናምን ያልሽኝና ተቀብያለሁ ምክንያቱም እወድሻለሁ አይነት ነገር ነው።
እኔም gullible ነኝ፣ ብወድህም ባልወድህም ለምን why like ምንድን ነው የሚያገኙት lying to me ብዬ ስለማስብ I'm very gullible። በኋላ ላይ ነው የሚገባኝ።
ሰው መከራ ነው የሚያየው ራሱን
የምለው።
እንትን ለማለት።
አዎ፣ ለመስራት በሰዎች አይን ቆንጆ አድርጎ ለመስራት ራሱን በጣም ነው የሚያዋሸው ሰው።
እኔ ግን በጣም በተለያዩ አጋጣሚዎች ለእነሱም ለእኔም ለምድርም የማይጠቅም ውሸት በጣም ብዙ ጊዜ፣ አይገርምም?
ተዋሽተህ ታውቃለህ?
እና ካለፈ ከአመታት በኋላ ስለሆነ ማቀው ውሸት መሆኑ ነገር እየሆን ግር በቃ ረጅም ዓመት ደግሞ ይፈጅብኛል ያንን ውሸት ግን ለምንድን ነው የተዋሸሁት አይነት ነገር ማለት።
ሌላ ችግር በላይ።
ይሁን ጥፋት መፍጠር።
ግን እንትን
Like ቢዋሹም I don't think I mind except አሁን ለምሳሌ መውደድ ሳይኖራቸው፣ ፍቅር ለእኔ ሳይኖራቸው እንደዛ የሚሆኑ ከሆነና if I found out later ከሌላቸው እሱ በጣም ነው offend የሚያደርገኝ። Could be family, could be friends, could be whatever። እሱ በጣም እንትን ይለኛል። ሌላው ሲቀደዱ ብሎ ሲቀደዱ ያድሩ እኔ ምንም አያደርገኝም፣ ደስ እንዳላቸው የምለው። ከዛ እኔ ራሴ filter የማደርገው filter አድርጌ ይገባል። ከዛ ውጭ ግን ደሻቸው።
ዛሬ ኩልሱም እጅግ ሲበዛ አርፍዳ በመምጣቷ ምክንያት እጅግ እጅግ ሲበዛ አርፍዳ በመምጣቷ ምክንያት።
በስመ አብ። ስንት ሰዓት ነው ያረፈደችው? የላ
2 ሰዓት።
2 ሰዓት record ሽ ነው ይሄኛው።
እኔ በህዝብ ፊት አልዋሽም።
ይሄኛው record ነው። የዛሬ
3 ሰዓት እውነትን thank you። 3 ሰዓት።
My God፣ እኔ 9:30 እመጣለሁ ብያቸዋለሁ። ከዛ 10 ሰዓት
10 ሰዓት መጣች።
ተኩል።
ኧረ ከሩብ ሲል ነው።
ተኩል።
እሺ።
ስለዚህ በአንቺ ምክንያት ተመልካቾች ነው የሚቀጡት። ረዘም ያለ episode አንሰራላቸው።
ወጣቸው። ምን እናርግላቸው? ምን እናርግ?
ምን እናርግ እንግዲህ?
ተቀጪ።
እሺ ቅጡኝ።
ቀጣይ episode
ብር ስጡኝ።
መጽሐፍ ትሸልሚያለሽ።
እኔ ጭራሽ ያኔ ሀብታም ሆናለሁ።
ያኔ ሀብታም ትሆኛለሽ yeah።
ደሞዝ ይገባል።
ወይ የሆነ event ትኬት እንገዛላቸዋለን ለተመልካቾቻችን።
የምንድን?
እሺ።
Event መግቢያ።
ፌሽታና ምናምን የሌለበት boring የሆነ ቲያትር ምናምን።
ዝም ልክ ሲወጡ እንኪ ስሚ።
ቲያትር boring አይደለም አንቺ።
ኧረ ነው፣ እኔ ያየሁት ቲያትር in my life አንድ
የሽ ቅርብ ጊዜ ቲያትር አይተሻል?
እኔ
Boring ነው በቃ።
እሷ ወዳለችው ለመስማማት እየቀረብኩ ነው።
የታየ?
ቦታዎቹንም አልጠቅስም ግን አንድ ነው ልክ ያልሆኑ ቲያትሮች አሉ።
ቲያትሩን ስንጠቅሳለን።
ጽሁፍ ታየሽ ጻፊ ታይ ጽሁፍ ይጎላል ቲያትር ቦታ ይመስለኛል። ግን ቀለል ያለ ማለት ቀለል ያለ አሁን ኩልሱም እንድታይ ይፈልጋለሁ ቲያትር እና
4 ሰዓት 3 ሰዓት
Enjoy የምታረጊው ቲያትር አሁን አይመጣልኝም ታውቂያለሽ።
አሁን ምን ምን እየታየ እንዳለ ራሱ አላውቅም እንጂ አሉ እኮ በጣም በጣም ውብ ውብ እንትኖች ነበሩ።
ነበሩ ድሮማ። ዝም ብለሽ ለምሳሌ
ከድሮቹ ነው።
የዛሬ 5 ዓመት 6 ዓመት ምናምን በፊት ቲያትር ምናምን ብትይ ለምን ባቢሎን
ነበሩ፣ እነ ባቢሎን ነበሩ፣ የበርስም ነበሩ።
ብትደግሚያቸው ሁላም አይሰለችው።
እንደግም ነበር እንጂ በትክክል ይሄድ።
እኔ አምስት ስድስት ያየሁት ባቢሎን ቲያትር ቤት ውስጥ እንደዚህ ጣ ተደርጌ አውቃለሁ ከጀርባዬ።
ለምን?
10 የገባህም?
አረ አራተኛ ነው አምስተኛ እያየሁ።
አብራ ማለት ጀመር።
አዎ፣ እንትና አሌክስ ሚላት እንትን አለች በስልክ እየዞረ እሺ ኧረ እባክሽ እቸ ምናምን እና እቸ እላለሁ ማለት ነው። አልታወቀኝም።
ህዝቡ በሙሉ አብሮ ነበር የሚለው።
አልታወቀኝም እኔ።
አንተ ብቻህን ነው የዛን ቀን።
ከዛ ሁለቴ ነው ሶስቴ ስል እንደዚህ ነው ጣ ዝም በል እንጂ አለኝ። እንዴት ኮምሽሽ ደግሞ ሰው ጋብዤ ምናምን ገብቼ።
ልደባደብ አላልክም?
እንዴ ማዝ ብሎ
እኔ እኮ እደባደብልህ ነበር ምንድን እንደምትለው።
እቸ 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 እቸ። ይህንን ፖድካስት እንጨርስ፣ ምክንያቱም ካሜራማናችንና editor ኣችን ወንድማችንን ልናስመሸው ነው።
ሰዓታችን ደረሰ?
አዎ። ሩቅ ነው ያሳለፍንበት። ቀጣይ ሳምንት በጊዜ ኩልሱም የምትመጣ ከሆነ ረዘም ያለ episode ይዘንላችሁ ነው። ቀጣይ እንግዳ ማንጋብዝምሽ፣ ቀጣይ ራሳችን ነው የምንመጣው።
ራሳችን የምናወራው።
በቃ አረፋችሁ።
አዎ።
2 ሰዓት ይሰራላችሁ።
ወደ የ2 ሰዓት የ3 ሰዓት episode ሰርተን እንወጣለን። ይህንን ግን ስላደመጣችሁን ከልብ እናመሰግናለን። እናንተ መልካም
ሶፋ ኖሮ እኔ ውስጡ ጋር ብቀመጥ ደስ ይለኛል። አግኝተህ ሶፋ መቀመጫ።
እንትን የሺ ትምጣ ሶፋ ከአነሳችሁ ምናምን ብሎ comment ያረከው ሰው ሶፋ ግዛለን፣ ሶፋ ግዛለን እባክህ።
ቢጫ በቢጫ color አደራ አደራ።
ቢጫ ቢጫ ወይስ ቢጫ mustard?
ቢጫ color።
እንደ ማዝ።
ነው የአደይ አበባ ቢጫ።
Orange ነው እሱ መሰለኝ። Okay በቃ ሰምተሃል or ሰምተሻል።
እሺ። ቀጣይ ስትመጡ አደይ አበባ ስላልሽ ነው ትዝ ያለኝ። የአዲስ አበባ ስቴዲየም፣ ይሄ አደይ አበባ የሚባለው ስቴዲየም 22 እንደዚህ ቦሌ።
አዎ አውቀነዋል።
እሱ አላወቀችውም።
እሷ ምን ነገር አለ ሰፈር።
ብቻ ከእሱ ግንባታ ጋር በተያያዘ የተሰራ corruption አለ። ምንም ከመንግስት ጋር ይነካካ።
Alright.
የስፖርት ቢሮ ኃላፊዎች እና የመንደሩ ነዋሪዎች ያደረጉት ነው።
እንደ መንግስት?
በቃ ትደክማላችሁ በሳቅ። Documentary ልክላችኋለሁ። ቀጣይ ሳምንት እናወራበታለን።
እሺ።
ለዛ እናንተም ካላያችሁ ይሁና ቀጣይ ሳምንት እናወራለን። ስላደመጣችሁ እናመሰግናለን። Bye።
ኤልያስ አየር ላይ ነው ያለው።
እንዲህ ብሎ ነው ያለው። እናመሰግናለን። ቻው ቻው ቻው።
ቻው።